ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ የኑቴላ አሰራርን አብረን እናያለን እና የሚያስፈልጉን ግብአቶች ለውዝ ይሆናል። ለውዝ 1 ኩባያ፣ ግማሽ ኩባያ የተፈጨ ስኳር፣ 1/4 ደግሞ ካካኦ cocoa powder፣ 2 የሾርባ ማንኪያ ቅቤ፣ 1/2 ማንኪያ vanilla extract እና 1/8 ጨው ይሆናል እና 1 የሾርባ ማንኪያ ዘይት ይሆናል። እንግዲህ ወደ ስራው ከመሄዳችን በፊት ቪዲዮውን እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። ወደ እኔ ቻናል ደግሞ አዲስ የመጣችሁ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ እና ወደ ስራው እንሄዳለን። በመቀጠል ለውዛችንን በዚህ መንገድ እንቆለዋለን። የምንቆላው brown እስኪሆን ድረስ በደንብ ራሳቱን ለስለስ አድርገን በደንብ መቁላት ይኖርብናል። በዚህ መንገድ እንዲያደርግን ኑቴላ እንደምታውቁት በገበያ ላይ በጣም ውድ ነው። ስለዚህ በቀላል ዘዴ በቤታችን እንደዚህ እያደረግን ብንሰራ በጣም አሪፍ ነው ባይ ነኝ። እየሰራችሁ እንደዚህ ብትሞክሩት ጥሩ ነው። ሁለተኛ ያው ቤት ውስጥ የተሰራ ነገር ሁሉ ነገር ደስ ይላል። Fresh አይናችሁ እያየ ነው የምትሰሩት። በጣም አሪፍ ነው። ኪስም አይጎዳም። በግማሽ ኪሎ ለውዝ በ2 ማንኪያ ይኸው ቤተሰቦቼ ይሄንን የሚመስል ከለሩን እስኪቀይር ብራውን እስኪሆን ድረስ እንደዚህ ቆልተነዋል። አሁን እንደዚህ ያው በቂው ነው። እንደዚህ ካረግን በኋላ ገለባውን እናራግፈዋለን፣ እናወጣለን። ይሄን አያችሁት ከለሩ ልክ በዚህ አይነት መንገድ ሲሆን እናወጣና ትንሽ ቀዝቀዝ ሲልልን ይሄንን እንትኑን ገለባውን እንለየዋለን። ልክ በእንደዚህ አይነት መልኩ ለይተን እናወጣዋለን። ይኸው ቆልተን ገለባውን ልክ እንደዚህ ንጹህ አድርገን እንደዚህ ካወጣንለት በኋላ የምናደርገው መፍጨት ነው። ከዛ ማሽናችን ላይ ጨምረን በዚህ መልኩ ምንም አንጨምርበት። መጀመሪያ ቅቤ እስኪሆን ድረስ ብቻውን በደንብ መምታት ይኖርብናል። ይሄንን 1 2 የሾርባ ማንኪያ አድርገን አሁንም እንመተዋለን በደንብ። ይኸው አያችሁት፣ በዚህ መልኩ እንደዚህ ሆኖልናል። ይኸው እንደዚህ፣ ይኸው እንደዚህ ከሆነልን በኋላ ጨዋችንን እንጨምራለን። ካረግን በኋላ ቫኒላ ኤክሶዶራችንን እንጨምራለን። በመቀጠል የተፈጨ ስኳራችንን ያርገን ከዚህ ላይ ካካዋችንን አድርገን ደግሞ አብረን እንፈጨዋለን። ካረግን በኋላ በመቀጠል ይኸው ከዛ ትንሽ አንድ የሾርባ ማንኪያ የሚሆን ዘይት እናረግበታለን። ከዛ መፍጨት ትንሽ ደቂቃ። ይኸው ተመልካቾቼ ቸኮሌታችን በዚህ መልኩ እንደዚህ ቆንጆ ሆኖ ደርሷል። እንደምታዩት ይኸው አሪፍ ሆኖልናል። ከዛ በኋላ ይኸው በዚህ መልኩ እንደዚህ እየቀባን መጠቀም እንችላለን ማለት ነው። ይኸው በጣም አሪፍ ቀላል ስራ ነው እና እንደዚህ እያደረጋችሁ እየሰራችሁ ብትጠቀሙ በጣም አሪፍ ነው። ለልጆች ይወዱታል እና like፣ share፣ comment እያደረጋችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለእኔ ቤተሰብ ደግሞ አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። እንቀምሰዋለን ይህንን። የእውነት የእውነት ነው የምነግራችሁ፣ በጣም አሪፍ በጣም ቆንጆ ነው። ከመግዛት እንደዚህ እየሰሩ መጠቀም በጣም አሪፍ ነው። ይኸው እና በሌላ ቪዲዮ ደግሞ እስከምንገናኝ ቻው፣ ሰላም ያገናኘን።